ዕለተ ማክሰኞ ሰኔ 11 2016። ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከኢትዮጵያ ቴሌቪዥን በጤና ይስጥልኝ ኢትዮጵያ የተለያዩ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል።
የዛሬውን ጤና ይስጥልን ኢትዮጵያን እየመራን ደግሞ ሀብታሙ ተክለስላሴና ኤልሻዳይ ወንድማገኝ የተለያዩ ጉዳዮችን ወደ እናንተ እያደረስን እንቀጥላለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ከሀገር ውስጥም ከውጭም የተመራረጡ በርከት ያሉ ጉዳዮችን ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አርዕስቶቹን እናስታውቃለን።
መልካም። የበጎ ፈቃድ አገልግሎት እያንዳንዱ ሰው ያለምንም ክፍያ ፍለጋ ያለመድሎ ለማህበረሰቡ የሚያከናውነው ተግባር ነው ሲሉ የዘርፉ ባለሙያዎች ይናገራሉ። ይህን ጉዳይ ደግሞ ከእንግዳ ጋር ቆይታ እናደርግበታለን።
በአእምሮ ሳይንስ ላይ በትኩረት መስራት በዓለም ላይ ሰላምን ለማስፈን እገዛ እንደሚያደርግ ተገልጿል። ይህንንም በጤና ይስጥልን ኢትዮጵያችን በዝርዝር እንመለከታለን።
ከውጭ ምንጭ ደግሞ የዩክሬን የስንዴ ምርት ኤክስፖርት የሩሲያና የዩክሬን ጦርነት ከመጀመሩ በፊት ወደ ነበረበት ደረጃ እየተመለሰ መምጣቱን የሀገሪቱ ግብርና ሚኒስቴር አስታውቋል። ይህንንም ወደ ኋላ ላይ እንመለከተዋለን።
እኚህ ብቻ አይደሉም፣ በርከት ያሉ ጉዳዮችን ነው በዛሬው የጤና ይስጥልኝ ኢትዮጵያችን ወደ እናንተ የምናደርሳቸው ጉዳዮች በርከት ይላሉ። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ በርከት ያሉ ነገሮች እናነሳለን። ወደ ቀዳሚ ጉዳያችን ነው የምናልፈው።
አብራችሁን ቆዩ።
አብራችሁን ቆዩ።
አዎ ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። የጤና ይስጥልኝ ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። እንደምንጊዜው እንግዲህ ቀዳሚ የምናደርገው ሀብታሙ የማህበራዊ ሚዲያ ዳሰሳችን ይሆናል። እንግዲህ በዓለም አቀፍ ጉዳይ በተለይም ደግሞ በ24 ሰዓት ውስጥ ምን አይነት ጉዳዮች በማህበራዊ ሚዲያ ተንሸራሸሩ ስንል እኔ እናንተም ለተመልካቾቻችን የተወሰኑ ሀሳቦችን ካጋራም በኋላ ወደ ሳይበር ባልደረባችን የምናልፍ ይሆናል። እኔ ጋር አንድ መረጃ አለ። አስቀድመን ስንመለከተው የነበረ መረጃ ነው። በተለይ ከባቡር አደጋ ጋር የተገናኘ ነው። በህንድ የሚገኝ ባቡር በተለይ ከሁለት ባቡሮች ጋር በመጋጨት የ13 ሰዎች ህይወት ሲያልፍ 30 ሰዎች ደግሞ ህይወታቸው አደጋ ላይ እንደሆነና በሕክምና ላይ እንደሆኑ መረጃዎች ያመላክታሉ። ይህ ባቡር እንግዲህ አደጋ የደረሰው በምስራቅ ህንድ ዌስት ቤንጋል በሚባል አካባቢ በሁለት ባቡሮች ግጭት እንደሆነ ነው መረጃው የሚያመላክተው። አደጋው የደረሰው እንግዲህ በመንገደኞች ባቡርና እንዲሁም ደግሞ የህዝብ እቃ ጫኝ ወይም አገልግሎት የሚሰጥ ባቡር ጋር በመጋጨቱ ነው ይህ አደጋ ሊደርስ የቻለው። የአካባቢው ፖሊስም እንግዲህ እንደሚገልጸው ከሆነ የአደጋው ሁኔታና ምክንያት ሲጣራ መልሰን ደግሞ የደረሰበትን አደጋ ምክንያቱን የምናሳውቅ ይሆናል የሚል መረጃዎች ወጥተዋል። በህንድ ግን ከ1.4 ቢሊዮን በላይ ህዝቦች የሚገኙባት ሀገር ነች። በዚህ ሀገር ውስጥ እንግዲህ በተለይም ደግሞ በሀገር ውስጥና እንዲሁም ከአካባቢ ውጭ ደግሞ ህብረተሰቡ የባቡር አገልግሎትን እንደሚጠቀም መረጃዎች ያመላክታሉ።
አዎ፣ እንዲያውም ተንቀሳቃሽ ምስሎችን ስንመለከት በጣም በግፍ የሚገባበት ነው የባቡር ትራንስፖርት ህንድ ላይ እና በጣም ልዩ መገለጫ እንደሆነ የሚነገርለት ነው። እኔ ጋር ደግሞ ሌላ መረጃ አለ። እንግዲህ እንደምታውቂው ኤልሻዳይ የዓለም አቀፍ የጦርነት ስጋት በጣም እያየለ ነው የመጣው። ይሄ ደግሞ በጣም ሄዶ ሄዶ እየገፋ እየገፋ የኒውክሌር የጦር ጦርነት ሊያመራ ይችላል ወይም ሊቀሰቀስ ይችላል የሚል ስጋትን ከፍ እንዲል አድርጓል። በተለይ ሀገራት በኒውክሌር የጦር መሳሪያ ጋር በተገናኘ ቀደም ሲል የነበራቸውን አቅም እያሳደጉ በጀታቸውንም ከፍ እያደረጉ እየመጡ ነው ተብሏል እና የኒውክሌር ጦርነት ስጋት አይቀሬ መሆኑ፣ ማለት ጦርነቱ ሊፈጠር ይችላል የሚለው ጉዳይ በጣም እየገፋ መምጣቱን እየተነገረ ነው የሚገኘው። ዓለም አቀፍ የጸረ ኒውክሌር የጦር መሳሪያ የሚባል ተቋም አለ። እንግዲህ ይሄ ተቋም ጄኔቫ ነው ዋና መቀመጫውን ያደረገው። በጣም አስጊ ሆኗል የሚል መረጃ ነው ያወጣውና ከዚህ ቀደም ከ12,000 በላይ የሚሆኑ የኒውክሌር የጦር መሳሪያዎች፣ ከ12,000 በላይ ከሚሆኑት ከ9,000 በላይ የሚሆኑት ለጦርነት ዝግጁ ተደርጓል የሚል መረጃ ይዞ ወጥቷል እና ይሄ በጣም አደገኛ ሁኔታ ላይ እንዳለች ዓለማችን የሚያመላክት ነው ተብሏል። እንግዲህ ባለፉት 12 ወራት ብቻ 85 ቢሊዮን ዶላር በዚህ ዘርፍ ላይ ፈሰስ ተደርጎ ሀገራት ያላቸውን የኒውክሌር የጦር መሳሪያ እያሳደጉ ያሉበት ሁኔታን ማየት ይቻላል። በ10 ቢሊዮን ዶላር ቀደም ሲል ከነበረው ጭማሪ አሳይቷል የተባለው ይህ እንግዲህ በጣም አደገኛ ሁኔታ መሆኑን ያመላክታል። ከነዚህ ውስጥ ሀገራት ለምሳሌ አሜሪካን፣ ቻይናና ሩሲያን በዋናነት መውሰድ እንችላለን። ከነዚህ ሀገራት ግን የአሜሪካ በጣም ከፍተኛ እንደሆነ ነው የተነገረው። 80% ድርሻ ትወስዳለች ተብሏል። ሩሲያም እንዲሁ በተመሳሳይ በዚህ ውስጥ ተሳትፎ አላት ተብላ የተጠቀሰች ሀገር ናት። የጦርነት ስጋት የሌለባቸው ሀገራት ሁሉ የኒውክሌር የጦር መሳሪያዎቻቸውን እንግዲህ ዝግጁ እያደረጉ ነው ተብሏል። ከነዚያ መካከል ህንድን፣ ፓኪስታንን እና ሰሜን ኮሪያ ማንሳት ይችላል። እነዚህ ሀገራት በቀጥታ የጦርነት ስጋት የለባቸውም፣ ነገር ግን የኒውክሌር ጦር መሳሪያቸውን ዝግጁ እያደረጉ ነው ተብሏል እና በጣም ከባድ ሁኔታ ነው ተብሏል። በጣም አስደንጋጩ ነገር እነዚህ ሀገራት ከድርድር ከንግግር ይልቅ የውይይት መድረኮችን እየራቁ መሄዳቸው ደግሞ ነገሩን ያከፋ ያደርገዋል እና በጣም አደገኛ ሁኔታ ነው ተብሎ የተጠቀሰ መረጃ ነው።
እውነት ነው። እንግዲህ እኔ እናንተ ይህንን ጉዳይ ለተመልካቾች በዚህ መልክ ካጋራን ደግሞ አሁን የምናልፈው የሳይበር ባልደረባችን አፎሚያ ክበቦ እዚህ ትገኛለች። እንደምን አደርሽ? ጤና ይስጥልኝ። ይመስገን። መቀጠል ይችላልሽ።
እሺ፣ አመሰግናለሁ። ተመልካቾቻችንም ጤና ይስጥልኝ ብያለሁ። የተመረጡ አራት መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ወደ ሆነው መረጃ አልፋለሁ። በትላንትናው ዕለት እንግዲህ ለ2017 የትምህርት ዘመን የትምህርት አገልግሎት የማይሰጡ ተቋማት ወይም ደግሞ ፈቃዳቸው የተሰረዘ ተቋማት ይፋ ተደርጓል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራትና ቁጥጥር ባለስልጣን እንግዲህ ለ2017 ከፈቃድ ተሰጥቷቸው ከነበሩ 1332 ትምህርት ቤቶች መካከል 43ቱ በራሳቸው ፈቃድ መቀጠል ባለመቻላቸው ፈቃዳቸውን ያው ሲሰርዙ ወይም ደግሞ ሲተዉ፣ 150 ትምህርት ቤቶች ደግሞ ገና በሂደት ላይ ይገኛል ጉዳያቸው። 41 የሚሆኑት ግን የትምህርት ፖሊሲውን ባለመጠበቅና ስታንዳርዱን ባለማሟላታቸው ፍቃዳቸው መሰረዙ ነው በትላንትናው ዕለት ይፋ የሆነው። በተቋማቱ ይማሩ የነበሩ ተማሪዎች ሕጋዊ በሆኑ ትምህርት ቤቶች ምርጫቸው ተጠብቆላቸው መማር እንደሚችሉም ነው ይፋ የተደረገው። ማንኛውም የግልና የመንግስት ትምህርት ቤቶች ተማሪዎችን ተቀብለው እንዲያስተምሩ እንዲሁም የተማሪዎችን መረጃ እነዚህ ፈቃዳቸው የተሰረዘባቸው ተቋማት የተማሪዎችን መረጃ ካለምንም እንግልትና ካለምንም ምልልስ ሊሰጧቸው እንደሚገባም ነው የተገለጸው። ከዚህ ጋር በተያያዘ የ2017 የትምህርት ዘመን ምዝገባ ከሰኔ 24 ጀምሮ የሚካሄድ ይሆናል። ሰኔ 4 2016 ዓመተ ምህረት ጀምሮ ማለት ነው።
ምናልባት ትምህርት ቤቶቹ እንግዲህ የተለያየ ደረጃ ላይ ነው የሚገኙትና ቀደም ብሎ ለማሳወቅ የተደረገው ጥረት ጥሩ ይመስለኛል።
ልክ ነው።
ምክንያቱም በነዛ ትምህርት ቤቶች ውስጥ የሚማሩ ተማሪዎች ዕጣ ፈንታቸው ምን ይሆናልስ የሚለውን ለመወሰንም
ልክ ነው። ልክ ነው። ምዝገባ ከተጀመረ በኋላ እንዲህ አይነት መረጃዎች ቢወጡ የመጉላላቶችን ይፈጥራሉ። ያው እንግዲህ አሁን ላይ ሀገራችን ትኩረት ሰጥታ እየሰራችባቸው ከሚገኙት ነገሮች በዋናነት ወይም በቀዳሚነት የትምህርት ዘርፉ የሚጠቀስ ነው። በተለይም ደግሞ የመጪው ትውልድ ላይ መስራት አለብን ስንል የትምህርት ወይም ደግሞ ተማሪዎች ላይ መስራት ቀዳሚው ነውና ለዚህም ነው ቀደም ተብሎ እንዲታወቅ የተደረገው። በዚህ ትምህርት ቤቶች ውስጥ የሚገኙ ተማሪዎችም ያለምንም እንግልት ነው ወደ ሌሎች ትምህርት ቤት እንዲሄዱ ወይም ደግሞ ሌሎች ትምህርት ቤቶችም እንዲቀበሏቸው ጥሪ የተደረገው። ወደ ቀጣዩ መረጃ ይልለፍ። በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ዝርፊያ እንግዲህ የ100 ሚሊዮን ብር ኪሳራን አስተናግጃለሁ ሲል በትላንትናው ዕለት ደግሞ ያስታወቀው የኢትዮጵያ ኤሌክትሪክ አገልግሎት ነው። በኤሌክትሪክ መሰረተ ልማቶች ላይ የሚካሄዱ ዝርፊያዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውንም ነው ተቋሙ ያስታወቀው ማለት ነው። በ2016 ዓመተ ምህረት ብቻ ከ300 በላይ ዝርፊያዎች እንደተፈጸመበትም ነው ተቋሙ የገለጸው። በዚህም ነው የ100 ሚሊዮን ብር ኪሳራን ማስተናገዱን የተናገረው። ያው በተቋሙ ላይ ከሚደርሰው ጉዳት በተጨማሪ የኤሌክትሪክ መሰረተ ልማቶች ሲዘረፉ በዜጎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚያሳድረው ተጽዕኖ እሙን ነው። በቅርቡም እንግዲህ ከዚህ ጋር በተያያዘ ህገወጦች የተቋሙ ሰራተኞች ነን በሚል ቆጣሪ እናስገባ በሚል የተለያዩ ነዋሪዎች አካባቢዎች ላይ በመንቀሳቀስ ከ30 ሺህ እስከ 40 ሺህ የሚገመት ገንዘብ ሲቀበሉና በተጨማሪም ሊቀበሉ ሲሞክሩ በቁጥጥር ስር መዋላቸው ተገልጿል። በዚህም ጥፋተኛ በመባል እንግዲህ የ18 ዓመት ጽኑ እስራትና የ20 ሺህ ብር የገንዘብ ቅጣትም እንደተላለፈባቸው ነው የተገለጸው። ከዚህም በተጨማሪ እዛው ተቋም ውስጥ እየሰሩ ደግሞ ይህን መሰል ህገወጥ ስራ ላይ የሚሰማሩ ሰራተኞች ላይ አስተዳደራዊ እርምጃ በመውሰድም ከተቋሙ ሊባረሩ እንደቻሉ ነው የተገለጸው። ያው የእንደዚህ አይነት መሰረተ ልማቶች ላይ ያልተገባ ተግባር ሲካሄድ የመጠበቅ ወይም መቆጣጠር የተቋሙ ብቻ እንዳልሆነም ነው የተገለጸው። ማህበረሰቡም ኃላፊነት ስላለበት ይህንን እንዲወጣ
በተለይ በነገራችን ላይ በተለይ ከኤሌክትሪክ አገልግሎት መስጫ አንዱ ህብረተሰቡ የሚገለገልበት እንደሆነ ማንም ሰው የሚያውቀው ነገር ነውና በተደጋጋሚ ደግሞ እንደነዚህ አይነት ወንጀሎች የተበራከቱ ነውና ማንኛውም ሰው በኃላፊነት በተለይም ደግሞ ወንጀል የሚሰሩ ሰዎች ብቻ ሳይሆን ወንጀሉ ሲሰሩ ያዩ ሰዎች ራሱ እነዚህን ሰዎች በማጋለጥ እንግዲህ ኢትዮጵያዊ ኃላፊነቱን መወጣት ይገባል ብዬ ነው የማስበው። ከዛም ባለፈ አስቀድመሽ ስትገልጭ እንደነበረው ይህ ወንጀል ሲፈጸም በአካባቢው ላይና እዛ አካባቢ በሚኖሩ ሰዎች ላይ የሚፈጥረው ተጽዕኖ አለ አይደለ? ይሄ ቀላል የሚባል ነገር አይደለም።
በአንድ አመት ጊዜ ውስጥ እኮ 300 ሙከራዎች ማለት በቀን አንድ ለማለት የሚያስችል ነው። 65 ቀናት ብቻ ነው የቀሩትና ይህን ነገር በጋራ ካልሆነ ለአንድ ተቋም ብቻ የሚሰጥ የቤት ስራ ከሆነ ከዚህ በኋላ እንዲባባስ እንጂ እንዲቀንስ አያደርገውም። ለዚህም ነው እንግዲህ ተቋሙ ጥሪውን ያደረገው። ወደ ቀጣዩ መረጃ ሳልፍ እንግዲህ ወደ ጃፓን ነው የምናመራው። በጃፓን የሰው ስጋ የሚመገበው ባክቴሪያ ስርጭቱ እየጨመረ እንደሆነ ተገልጿል። ያው እንደ በሽታው እንደ አውሮፓውያን አቆጣጠር ከ1999 ጀምሮ ነው መታየት የጀመረው ወይም መስተዋል የጀመረው። STSS የሚል ስያሜም አለው ይህ ባክቴሪያ። ያው መጀመሪያ በጃፓን ከታየ በኋላ ተጨማሪ በሆኑ በአምስት አውሮፓ ሀገራት ላይም መስተዋል እንደተጀመረ ነው የተገለጸው። ይህ በሽታ እንግዲህ በሰውነት አካል ውስጥ ከገባ በኋላ ከ48 ሰዓታት በላይ ያ ሰው መኖር አይችልም፣ ወይም ደግሞ በ48 ሰዓታት ውስጥ በህይወቱ እንዲያልፍ ያደርጋል ማለት ነው። በደም መተላለፊያ ውስጥ በሚሰራጩ ባክቴሪያዎች ነው የሚፈጠረው። ምልክቶቹም ትኩሳት፣ ማስመለስና የጡንቻ ህመም ናቸው። በበሽታው ከሚያዙ 10 ሰዎች ሶስቱ ህይወታቸው እንደሚያልፍም ነው መረጃው ያመላከተው። በዋናነት ልክ በሰውነት ውስጥ ከገባ በኋላ ወደ እጅና ወደ እግር በማምራትም የሰውነት አካልን ወይም ደግሞ ስጋ እንደሚበላ ነው የተገለጸው። በሽታው ቀድሞ ከነበረበት የስርጭት አቅም ሲያድግ የገዳይነት አቅሙም 30% እንደጨመረ ነው መረጃው የሚያሳየው። በመጀመሪያ አካባቢ ወይም ደግሞ በ2022 ላይ በአምስት የአውሮፓ ሀገራት ስርጭቱን ከፍ ሲያደርገው ከ10 ዓመት በታች የሆኑ ህጻናት ላይ ነበር ሲስተዋል የጀመረው። አሁን ባሳለፍነው ዓመት በ2023 ግን ከ50 ዓመት በላይ እድሜ ያላቸው ሰዎች ላይም እየተስተዋለ እንደሆነ መረጃው ገልጿል።
ከባድ ነው አይደል? እንግዲህ እኛ የምናውቀው ጥገኛ በተለይ ባክቴሪያዎች ጥገኛ ባክቴሪያዎች ናቸው፣ ወይም ደግሞ እነዚህ parasite የምንላቸው።
ኮሮና እንኳ መጥቶ ይሄን ሁሉ ዓለም
ከባድ መረጃ ነው።
እሺ፣ ወደ መጨረሻው መረጃ ልውሰዳችሁ። በዓለም እንግዲህ ከ40 ዓመታት ወዲህ ታይቶ የማይታወቅ ከፍተኛ ረሃብ በሱዳን ሊከሰት እንደሆነ ነው መረጃችን የሚያሳየው። በሱዳን ግጭት እስከ 2.5 ሚሊዮን የሚጠጉ ሰዎች በረሃብ ህይወታቸውን ሊያጡ ይችላሉ ይለናል መረጃችን። ይህ ጦርነት እንግዲህ ከጊዜ በኋላ የተዘነጋው ጦርነት የሚል ስያሜ ተሰጥቶታል። ለዚህም ደግሞ ምክንያቱ በርካታ የዓለም ሀያል የምንላቸው ሀገራት የሚሆኑ ሀያል የምንላቸው ሚዲያዎች ትኩረት ወይም ደግሞ ሽፋን እየሰጡት አይደለም። በዚህም ነው እንግዲህ ከባድ የሆነ የሰብአዊ መብት ጥሰት እየተካሄደ ነው። ሰዎች ከመኖሪያቸው እየተፈናቀሉ ነው። ህይወታቸውም እያለፈ ነው። ህጻናትና ሴቶች በተለይም ደግሞ ከጉዳዩ ጋር ምንም ተያያዥነት የሌላቸው ነዋሪዎች ናቸው ህይወታቸው እየጠፋ ያለው። በጀነራል አብዱልፈታህ አል ቡርሃን የሚመራው የሱዳን ጦርና በጀነራል ሀምዳን ደጋሎ የሚመራው የፈጥኖ ደራሽ ኃይል በተቆጣጠሯቸው ስፍራዎች እንግዲህ የሰብአዊ መብት ተደራሽነት እንዳይኖር ወይም ደግሞ እንዳይተላለፍ እያደረጉም መገኘቱ ነው ከፍተኛ ወይም ደግሞ ቀዳሚው ተግዳሮት የሆነው። የዩኤስኤድ እንግዲህ ዋና ኃላፊ የሆኑት ሳማንታ ፓወር የእርዳታ ተሽከርካሪዎች ጉዞ በማስተጓጎል ሁለቱንም አካላት ከሰዋቸዋል ወይም ደግሞ ልክ አይደለም፣ ተገቢ ያልሆነ ስራ እየሰራችሁ ነው በማለት ወቀሳን እያደረሱባቸውም ይገኛሉ። ኃላፊዋ እንግዲህ የሚገባውን ያክል ትኩረት ከዓለም አቀፍ ሚዲያዎችም ከመንግስታትም እየተሰጠው ስላልሆነ ነው ይህ ሁነት እየተባባሰ የመጣው የሚል ሀሳባቸውንም ነው የገለጹት። በዚህም የሱዳን ጦርነት ሰው ሰራሽ ረሃብ እያንሰራራበት ነው ሲሉም ነው የገለጹት። አሜሪካ እንግዲህ ለዚህ ጦርነት ወይም ደግሞ እዛ ላሉት ነዋሪዎች የሰብአዊ ድጋፍ ብላ በማሰብ 315 ሚሊዮን ዶላር ብትሰጥም እርዳታው ቢገኝም ለማሰራጨት ግን በጣም ከባድ ሆኗል። እነዚህ ሁለት አካላት ከጦር መሳሪያ በተጨማሪ የእህል ወይም ደግሞ የሰብአዊ እርዳታ ማቆያ መጋዘኖችን መያዝ ራሱ እንደ አንድ የጦር መሳሪያ አድርገው ነው እየተጠቀሙት የሚገኙት። ይህም ነው እንግዲህ ትንሽ እያከበደው የመጣው ነገሩን። ያው ጦርነቱ ከተጀመረ ጊዜ አንስቶ እንግዲህ 14 ሺህ የሚሆኑ ንጹህ ሱዳናውያን ህይወታቸው ሊያልፍ ችሏል። 10 ሚሊዮን የሚሆኑት ደግሞ ከመኖሪያቸው ሊፈናቀሉ ችለዋል ማለት ነው።
አሳሳቢው ነገር አለመቋረጡ ነው። እንግዲህ እንደምናውቀው የእስራኤል እና የሀማስ ግጭት ትልቁ ተጽዕኖ የፈጠረ ጉዳይ ይመስለኛል። በዓለም አቀፍ ደረጃ ሀገራትም መንግስታትም ትልልቅ የሚባሉ ዓለም አቀፍ ተቋማትም ትኩረታቸው እሱ ላይ ሆኗል። ከዛ ባሻገር ደግሞ ቀደም ሲል የነበረው
የሩሲያና ዩክሬን ጦርነትም ሱዳን ላይ እልባት እንዳያገኝ ያደረገው፣ ምክንያቱም አንድ ጦርነት በሚኖርበት ሰዓት ዓለም እንግዲህ አንድ ወደ አንዱ ደግሞ ዞር ትላለች እና ሱዳን ላይ ትኩረት የተሰጠ አይመስለኝም ሳስበው።
ልክ ነው። ለዚህም ነው እንግዲህ የተዘነጋው ጦርነት በሚል ብዙ ንጹሐን ዜጎች እያለቁ እንደሆነም የተገለጸው። ያው ከ40 ዓመታት በኋላ ከፍተኛ የሆነ ጦርነት ታስተናግዳለች። ያ ማለት በኢትዮጵያ ተከስቶ ከነበረው የ77ቱ በኋላ ይሄኛው የመጀመሪያው ዓለም የምታስተናግደው ከባዱ ድርቅ እንደሚሆን ነው የተገለጸው።
ቢያንስ የጸጥታው ምክር ቤት ላይ ትኩረት የሚሰጣቸው ጉዳዮች ይኖራሉ እና ከነዚያ ውስጥ እንኳ በተደጋጋሚ አንሰማም። ሌሎቹን አሁን የእስራኤል ሀማስን እንሰማለን።
ልክ ነው። ድምጽ ናቸው ስለ እነሱ የሚናገር የለምና ያው በዚህም ነው የጦርነቱ ጊዜም እየጨመረ ነው። በዚህም እየጠፉ ያሉ ንጹሐንም እየተፈናቀሉ ያሉ ንጹሐንም ቁጥራቸው ከፍ እያለ ነው። ለዚህም ነው እንግዲህ ሳማንታ ጥሪያቸውን ያቀረቡት። በቀጣይ ምን ይፈጠራል የሚለውን እንግዲህ
ጥሩ ነገር ያሰማል። መልካም ነገር መመኘት አስፈላጊ ነው። እንግዲህ አፎሚ በጣም ነው የምናመሰግነው። ጥሩ መረጃ ነው ያደረሽን።
አመሰግናለሁ ለጊዜያችሁ ለእናንተ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት። የኢትዮጵያ መድን ድርጅት።
ጽኑ እምነት፣ ፈጣሪን አክባሪነት፣ በላቀ ታዛዥነት፣ ቃል አክባሪውን ባረከ፣ የመሥዋዕት በግ ላከ። ኢድ አል አድሃ አረፋ። በደግነት በማካፈል በዓሉ ይፈካል። በአብሮነት ተውቦ በዓሉ በሳቅ ጨዋታ ሲደምቅ፣ ቤተሰብ ከያለበት ሲጠያየቅ፣ ሁሌም በሀገር አገልጋይነት በወገናዊ ታዛዥነት አውደ ዓመታችንን የሚያቀል ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት ባስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ኧረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ተመልካቾች፣ ጤና ይስጥልን ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። በመግቢያችን ላይ ያስተዋወቅናችሁን ርዕሰ ጉዳይ ነው በተከታይነት የምናነሳው። ስለ በጎ ፈቃድ እናነሳለን። ኤልሻዳይ፣ በጎነት ላይ እንዴት ነሽ?
በጎነት በነገራችን ላይ ትልቅ መሰጠትን የሚጠይቅ ነገር ነው። አንዳንድ ጊዜ ሰዎች ማድረግ ስለቻሉ ብቻ አያደርጉትም። ለዛ ነገር ተሰጪ ወይም ደግሞ መሰጠትን ይፈልጋል። በአብዛኛው ግን እንደ ኢትዮጵያውያን አብዛኛው ኢትዮጵያውያን በተለይ በበጎ አድራጎት ዘርፍ ላይ በርከት ያሉ ስራዎችን እንሰራለን። መተጋገዝ፣ አብሮነት፣ ተቻችሎ መኖር እነዚህ ከበጎ ፍቃድ ጋር እናገናኛቸዋለን። አሁን እንደውም ወቅቱ ክረምት መግቢያ ላይ እንገኛለን እና በተለይ በበጎ አድራጎት ወይም በበጎ ፍቃድ የምንሰራቸው በርካታ ስራዎች አሉ። ከነዚህ ስራዎች ውስጥ አንዱ ደግሞ ብለን የምናስበው አረጋውያንን ማገዝ፣ ህጻናቶችን ማገዝ፣ በተለይ ከዩኒቨርሲቲ የሚመጡ ተማሪዎች ደግሞ ታች class ያሉ ተማሪዎችን በእውቀት ደግፈው እውቀታቸውን እያካፈሉ ስራዎችን ሲሰሩ በየአመቱ እንመለከታለን። በጎነት ደግሞ ወይም ደግሞ በጎ አድራጎት ለማድረግ ደግሞ ሁሌ ክረምት መጠበቅም የለብንም። ግን ደግሞ በተለይ በክረምት ወቅት የተለያዩ የበጎ አድራጎት ስራዎችም ይሰራሉ። ተማሪዎችም የእረፍት ጊዜያቸውን በበጎ ፍቃዳቸው በጎ አድራጎት ድርጅቶች ጋርም ጠጋ በማለት በአካባቢያቸው ከማህበረሰቦቻቸው ጋር የተለያዩ ስራዎችን ሲያከናውኑም እንመለከታለን።
እውነት ነው። እንግዲህ መጪው ክረምት ነው። በክረምት ደግሞ ትምህርት ቤቶች ይዘጋሉ፣ በከፊል ደግሞ የተወሰኑ የመንግስት ተቋማት ይዘጋሉ እና በዚህ ጊዜ በጎ እንደማድረግ የሚያስደስት ነገር የለም። እውነት ለመናገር የሚሰጠው የህሊና እርካታም በጣም ከፍ ያለ ነው። በማህበረሰብ ውስጥ የመኖርን አስፈላጊነት በጣም ከፍ አድርጎ አጉልቶ የሚያሳይ እንደሆነ ይታሰባል። ይህን ጉዳይ ነው የምናነሳው። እንግዲህ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችንን አስታውቂና እንቀጥላለን።
አዎ፣ ከዛ ቀደም ደግሞ ከዚህ ጉዳይ ጋር በተገናኘ ሪፖርተራችን ዛማኑኤል መንግስቱ ያዘጋጀው አንድ ጥንቅር አለ። በሀገራችን ከ6 ዓመት በፊት የተቋቋመ አንድ ድርጅት አለ። ይህ ድርጅት በጅማ ከተማ ይገኛል። ሰው ለሰው የበጎ አድራጎት የአረጋውያን የህፃናት መርጃ እንዲሁም የአእምሮ ህሙማን መርጃ ማዕከል ነው። ይህ ማዕከል በተለይ በአእምሮ ህሙማን ላይ፣ በህፃናት ላይ እንዲሁም ደግሞ በአረጋውያን ላይ በርከት ያሉ ስራዎችን ሲሰራ እንደነበር ይነገራል። ይህንን ጉዳይ ሪፖርተራችን ዘአማኑኤል መንግስቱ ተመልክቶታል። ተከታትለን እንመለስ።
በጎ ፈቃደኝነት ወጥ የሆነ ትርጓሜ ባይኖረውም የዘርፉ ባለሙያዎች በተለያየ መንገድ ያበሩታል። በጎ ፈቃድ የሁሉም ስልጣኔና ማህበረሰብ አካልና ውጤት ነው። ጽንሰ ሐሳቡ ሲተነተን እያንዳንዱ ሰው ያለ ትርፍ ፍለጋ፣ ያለ ክፍያ ግለሰቦች ለጎረቤቶቻቸው፣ ለማህበረሰባቸውና ለሕዝባቸው በጠቅላላ የሚያበረክቱትን አስተዋጽኦ ያመለክታል። ይህም አስተዋጽኦ ደግሞ በተለያዩ መስኮች በተግባር ሊተረጎም የሚችል ሲሆን እንደ ምሳሌ በማህበራዊና በኢኮኖሚ ቀውሶች ወቅት እርዳታን በማሰባሰብ፣ በግጭቶች ወቅት መረጋጋትን በማስፈን፣ እርቅን በማውረድና ድህነትን በማስወገድ ተግባር ውስጥ በመሳተፍ ለውጥ ማምጣት ይቻላል ሲል የተባበሩት መንግስታት የበጎ ፈቃድ ፕሮግራም ያብራራዋል። በሌላ በኩል ደግሞ የካናዳው የበጎ ፈቃድ አገልግሎት ቢሮ በአንድ ወቅት አበይት እውነታዎች በሚል መግለጫ ስር ባሰፈረው ጽሑፍ በጎ ፈቃደኝነት ማለት ለራሳችንና ለማህበረሰባችን ደህንነት ያለን ተቆርቋሪነት መገለጫ ነው ሲል አስፍሮታል። በሀገራችንም ከሚገኙ የበጎ ፈቃደኛ ተግባራትን ከሚያከናውኑ ተቋማት መካከል ከ6 ዓመት በፊት በጅማ ከተማ የተቋቋመው ሰው ለሰው የአረጋውያንና የሕፃናት መርጃ አንዱ ነው። ይህ በወይዘሮ ዘበናይ አስፋው የተቋቋመው ሰው ለሰው የአረጋውያንና የሕፃናት መርጃ ማዕከል በጅማ ከተማ ለበርካታ አረጋውያን፣ ሕፃናትና እንዲሁም ለአእምሮ ህመምተኞች መጠለያ በመሆን እያገለገለ ይገኛል። ማዕከሉ በጅማ ሰጠኝ በሚባል ሰፈር በ5000 ካሬ ቦታ ላይ ለአረጋውያን፣ ለሕፃናት እንዲሁም ለአእምሮ ህሙማን መኖሪያና ለተለያዩ ጉዳዮች መገልገያ የሚሆን ህንፃ ለመገንባት ድጋፍ እንደሚያስፈልገው ሰሞኑን ታዋቂ አርቲስቶች፣ የሚዲያ ባለሙያዎችና ጥሪ የተደረገላቸው እንግዶች በተገኙበት በጋዜጣዊ መግለጫ አሳውቋል። በዕለቱ ለአራት አርቲስቶችም ማለትም ለፍቅርተ ደሳለኝ፣ ለሰለሞን ተካ፣ ለሁምኔቻ አሰፋና ለተሰማ ገላና የበጎ ስራ አምባሳደርነት ማዕረግ ሰጥቷል። በቅርቡም በአዲስ አበባና በጅማ ከተማ በአይነቱ ለየት ያለ ታላቅ የገቢ ማሰባሰቢያ ለማድረግም እንቅስቃሴ ላይ መሆኑን አሳውቋል።
ተመልካቾች፣ ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። አሁን ሰዓቱ የእንግዳ ሰዓታችን ላይ እንገኛለን። ከዚሁ ጋር በተገናኘ ደግሞ ተጨማሪ መረጃ ሊሰጡን የሰው ለሰው የአረጋውያን የህፃናት መርጃ ማዕከል መስራችና ስራ አስኪያጅ ዘበናይ አስፋው እዚህ ስቱዲዮ ጋብዘናቸዋል። በማለዳ ስለመጡ እጅግ አድርገን እናመሰግናለን።
እንግዲህ ቀደም ሲል የእርስዎ የሚመሩት ተቋም የሚሰራውን ስራ በመጠኑም ቢሆን ለማየት ሞክረናል። መነሻውም መድረሻውም በጎነት ነው ብለን እናስባለን እና የበጎ አድራጎት ስራ እንደ አንድ ማህበረሰብ ሲያልፍም ደግሞ እንደ ሀገር ሊሰጠን የሚችለው ጥቅም ምንድን ነው? የትኛውን ክፍተት ነው ሊሞላልን የሚችለው የሚለውን እናምሳ በቀዳሚነት።
እንግዲህ ያው በጎ ስራ ከራስ ነው የሚጀምረው። መሰረት ይፈልጋል። በመሰረቱ ከቤተሰብ የምታየውን፣ ከማህበረሰቡ፣ ከአካባቢ፣ ከጎረቤት ከምታየው ነገር ነው የምትነሳውና ያው በጎ ስራ ለሀገር ከፍተኛ ጥቅምና አስተዋጽኦ አለው። በተለይ እነዚህ ደካማ አቅመ ደካማ አረጋውያን፣ ሌሎቹንም ህጻናት ለምሳሌ ጎዳና ላይ በብዛት እንዳይታዩ ያደርጋል። አሁን በጎ አድራጎቶች በስፋት መቋቋም፣ ሁለተኛ ጤናቸው ተጠብቆ በአንድ ተቋም እንዲቆዩ፣ የስራ ባህላቸውን ከልመና ይልቅ እዛ ውስጥ አንዳንድ ነገሮችን እየሰሩ እንዲያዳብሩ ይረዳቸዋል። ስነ ምግባርም እንዲኖራቸው ያደርጋል። ምክንያቱም ብዙ ስነ ምግባር የሌላቸው ሰዎች ወደ በጎ አድራጎት ሲገቡ ወዲያው ነው የሚቀየሩት። እኛ ይሄ ከስራው ልምድ ያየነው ሁኔታና አበርክቶ ሰፊና ትልቅ ነው ብዬ ነው ማስበው።
መልካም። በተለይም የሰው ለሰው የአረጋውያን የህፃናት የአእምሮ ህሙማን መርጃ ማዕከል እርስዎ የመሰረቱት ተቋም ነው። እንግዲህ ይህ ተቋም በአሁኑ ሰዓት ምን አይነት ስራዎችን እየሰራ ነው? በዚህ ስራዎች ውስጥ በቀጣይ ምን አይነት እቅዶች አሉት?
አዎ፣ በጎ አድራጎቱ ሶስት ስራዎችን ነው፣ ሶስት ሰዎችን አቅፎ ያለው። በዋናነት ህጻናት አሉ፣ አረጋውያን አሉ፣ የተወሰኑ አእምሮ ህሙማን አሉ። የተቋቋምንበት በአረጋውያንና በህጻናት ላይ ነው መጀመሪያ። ነገር ግን ያው ጅማ እንደሚታወቀው አካባቢው ጫት ስላለ ሰዎች በብዛት ለሱስ ይዳረጋሉ። አብላጫው ደግሞ ሴት ወጣቶች፣ ሴቶች ለጎዳና በአእምሮ ህመም ምክንያት ይዳረጋሉና እነዚህን ሴት እናቶች ለማገዝ እንሞክር ብለን ባገዝ ነው ውጤቱ በጣም ደስ የሚል ሲሆን አንድ 20 ሰዎችን ውጤት አገኘንባቸውና በስፋት ለመስራት ታስበዋል። ግን በአረጋውያን፣ በህጻናት፣ በእናቶቻቸው ለአደጋ የሚጋለጡ ህጻናት አሉ። እነሱን ነው መንግስት አንስቶ ወደኛ ይመጣል። ፖሊስና በሴቶች ጉዳይ አማካኝነት ለአደጋ የተጋለጡ ሌሊትም ቀንም የሚወድቁ ህጻናት አሉ። እነዚህን ወደዚህ በማምጣት እና እኛ ደግሞ እነሱን ማቆያ፣ መንከባከብ፣ በኋላ መንግስት በጉዲፈቻ እስኪሰጣቸው ምቹ ሁኔታ መፍጠር ነው የኛ ስራ እና እየሰራን ያለ ነው እዚህ ላይ ነው።
የቀጣይ አቅጣጫችሁስ በዚህ ዙሪያ?
ቀጣይ እንትናችን አሁን 340 ሰዎችን ነው ድርጅቱ እያገለገለ እስካሁን የቆየው። አሁን ግን ያን በማስፋት የህጻናቱን ቁጥር ወደ 200 ለማሳደግ፣ የአረጋውያኑን 500 አረጋውያን፣ አይምሮ ህሙማኑንም ቁጥራቸውን ወደ 100 ከፍ ማድረግ ስራ ለመስራት አስበናል። ያንን ለመስራት ነው አሁን ስፋት ወደ ህዝቡም ለመቅረብ በተለያየ ሚዲያዎች ላይ እየሞከርን ያለ ነው።
እንግዲህ ያው ቀደም ሲል ሲያነሱት እንደነበረው ችግሩ ሰፊ ነው። ይህንን በመጠኑም ቢሆን ለማቅለል ነው እንግዲህ እናንተ ተቋም እየሰራ ያለውና ድጋፍ ያስፈልገዋል ብለን እናስባለን። ድጋፉ ደግሞ በቀላሉ የሚገለጽም አይሆንም። ምክንያቱም ማቆያ ማዕከል ውስጥ ማቆየት አለ። ከዛ ቀጥሎ እነሱን በብዙ መንገድ መደገፍ አለ እና በዚህ ውስጥ በጣም ትልቅ ሀብት እንደሚያስፈልግ እናስባለን እና ከግለሰቦችም ከድርጅትም ምን አይነት ድጋፍ ነው አሁን የሚያስፈልጋችሁ?
አሁን እንግዲህ ድርጅቱ ምንም አይነት ቋሚ በጀት የለው። ከየትኛውም ከምንም የሚያገኘው ቋሚ የሚለው በጀት የለው። የማህበረሰቡን እዛው አካባቢውን በማስለመድ እኛው ለእኛ እንድንለምድ አገር በቀል ድርጅት ነው በማድረግ በወጣቶች በጅማ ዩኒቨርሲቲ ወጣቶች ወጥተው በካርቶን በመለመን ነው ለህጻናት ወተት እየተገዛ ያለው በአሁኑ ሰዓትና ቋሚ አባላትን በማፍራት ነው የተሰራ ያለው። በጣም ብዙ ዘርፈ ብዙ ችግሮች አሉት። በጀት የለም ማለት ቀለብ የለም ማለት ነው። ወተት የለም ማለት ነው። እነዚህ ሁሉ ነገሮች የሉም። ከጎዳና ሰዎች እናነሳለን። ሌሊት ሆስፒታል እንሄዳለን። ሰው ይሞታል፣ እናስተናግዳለን። ይህን ሁሉ ለማስተናገድ ደግሞ ትራንስፖርት ያስፈልጋል። ያው ህብረተሰቡን በማስቸገር ነው የምንጠቀመው። የጅማ ከተማ ቀይ መስቀል አለ፣ ጅማ ዩኒቨርሲቲ አለ። የእነሱ መኪኖች በሌሉና በተበላሹ ሰዓት ደግሞ ችግር ውስጥ ነው ያለ ነው እና ከቀለብ እስከ እለት ምግብ ራሱ የሌለበት አጋጣሚ ነው ያለው። የብዙ ሰው ድጋፍና ርብርብ ይፈልጋል በአሁኑ ሰዓት ድርጅቱ ጤንነቱን ጠብቆ ለመቀጠል ማለት ነው። እና ብዙ ዘርፈ ብዙ ችግሮች አሉት።
አሁን ይሄ ድጋፍ ከማሰባሰብ አኳያ በርካታ ስምሪቶች ይፈልጋል፣ ስብጥር ይፈልጋል። ሌሎች አጋዥ አካላትም እናንተን በደንብ መደገፍ ያስፈልጋቸዋል እና እነሱ እናንተን ከመደገፋቸው አስቀድሞ ግን እናንተ ድጋፉን ለማግኘት ምን አይነት ስራዎችን እየሰራችሁ ነው ያላችሁት?
አሁን በቅርቡ እዚህ በግሮቭ ጋርደን ሆቴል ላይ ለሰው ለሰው መግለጫ ተሰጥቷል። ድርጅቱ ስጋት ላይ ነኝ ብሎ አቅርቧል። እና እኛም አንዳንድ አጫጭር የቴሌ ቁጥሮችን ለመውሰድ እየጠየቅን ነው ያለ ነው። በዚህ የአጭር ጽሁፍ ሰው ድጋፍ እንዲያደርግልን። ከዛ ውጭ ግን ቴሌ ብር 58 21 23 የሚለውን ነው ለጊዜው እየተጠቀምን ያለ ነው። እንደገና እዚሁ አንዳንድ አርቲስቶችን እንደተነገረው ያው ምንድነው አምባሳደርነት ሰጥተናል። እዚህ ውስጥ አዲስ አበባ ላይም አሁን ኮሚቴ እያቋቋምን ነው ያለ ነው። ምክንያቱም መንግስት ድጋፍ እያደረገልን ነው። እዛ ባለው ጥበቱን ሶስቱም ሰዎች በአንድ ግቢ መኖራቸው ለአደጋና ለተላላፊ በሽታ ይዳርጋል። ስለዚህ ብሎ የጅማ ከተማ አስተዳደር 5000 ካሬ ሜትር ሰጥቶታል ለዚህ ድርጅት። ይሄ እዚህ ቦታ ላይ አሁን 47 ሚሊዮን ይፈጃል የተባለ መኖሪያ ለሁሉም ራስ ደረጃውን የጠበቀ መኖሪያ ለመስራት አቅደናል። በዚህ እቅድ መሰረት ጥሪ ለማቅረብ ነው እየወጣን ያለ ነው። ቅድም ያልኳቸውን ቁጥሮች በደንብ ሰፋ አድርገን ለመስራት ያሉትም ሰዎች ቢሆን አሁን ተመጣጣኝ ምግብ ያገኛሉ ማለት አይቻልም። የምግብ እጥረት ደግሞ በራሱ የሚያመጣው ሌላ ችግር አለ። ስለዚህ ወደዛ ለመውጣት አቅደን የተንቀሳቀስ ነው። እዚህም ጅማም የቦርድ አባላቱ ባሉበት ሁሉ ጽሁፍ እያዘጋጁ ፕሮፖዛል እየቀረጹ እየተንቀሳቀሱ ነው የምንገኘው።
ምናልባት የመጨረሻ አሁን መጪው ክረምት ነው። ተማሪዎች፣ ወጣቶች በዚህ ውስጥ የመሳተፍ እድል ይኖራቸዋል ተብሎ ይታሰባልና ይሄኛውን ኃይል እንዴት መጠቀም አስባችኋል? ምክንያቱም ባህሉ እየሰፋ እያደገ ነው የሚመጣው። ምክንያቱም አምና ከነበረው የበጎ ፈቃድ አገልግሎት ስራ የዘንድሮ እየሰፋ ነው እና ከዚህ አንጻር ምን ለማድረግ አስባችኋል የሚለውን የማጠቃለያ እናድርገው።
እንግዲህ ክረምቱ ስራ አብላጫው እኛ ጋር የበጎ ፍቃድ እንቅስቃሴ የሚያደርጉት የጅማ ዩኒቨርሲቲ ተማሪዎች ናቸው። አሁን ሁሉም ወደ ቤተሰቡ ይገባል። አሁን ቀሪ summer ተማሪዎች ናቸው የሚመጡት። Summer ተማሪዎች ደግሞ አጭር ጊዜ ስላላቸው ብዙ ጊዜ ይሄን ማግኘት አይችሉም። ግን በመንግስት እዛ መጥተው የሚማሩ ዩኒቨርሲቲው ላይ ቆይታ የሚያደርጉ እነዚህ በጎ ፈቃደኞች አሉ። እነሱን ለመጠቀም ነው እያሰብን ያለ ነው። አሁንም እየሰራን ላለ ነው ቦታ ከፍተኛውን ስፍራ ይዘው የጉልበት ስራ የሚያግዙን እንደገና ደግሞ በከተማው ወጥተው ክረምቱን ህዝቡን አስተባብረው ይህን ድርጅት እንዲመለከቱ እንዲያግዙ የሚያደርጉ ወጣቶችን የዛው ሀገር አብላጫውን ክረምቱን የአካባቢውን ወጣት ነው የምንጠቀመው። በጋውን ደግሞ የጅማ ዩኒቨርሲቲ ተማሪዎች እንጠቀማለን። እነዚህን ለመጠቀም አሁን ነድፈን ተዘጋጅተናል። ዘመቻ አለ።
መልካም፣ እንግዲህ አጠቃለናል። ግን ደግሞ በዚሁ መድረክ ላይ አሁን ሰፊ ነው። አሁን ላይ እንግዲህ እንግዳችን ሆነው መጥተዋል። የመንግስታዊ ተቋማትም ይመለከታሉ፣ ግብረሰናይ ድርጅቶችም ይመለከቱናል እና በዚሁ መንገድ እነዚህ ተቋማት ምን እንዲያደርጉሎት ይፈልጋሉ? ምናልባት በጎ ስራ እንግዲህ ለሁላችንም ነው። እንደ ሀገር ይህ ድርጅት በርካታ ስራዎችን እየሰራ ነው የሚገኘውና ይህን ድርጅት ደግሞ አለመደገፍ ትንሽ ከባድ ነው ብዬ ነው የማስበው በግሌ እንደማምነው ከሆነ። እርሱ አሁን በዚህ ሰዓት ላይ ምን አይነት ድጋፎችን ይፈልጋል? የሰው ለሰው በጎ አድራጎት ማህበር ምን አይነት ድጋፎችን ይፈልጋል? በመንግስትም ደረጃ ይሆናል፣ በግብረሰናይ ደረጃም ሊሆን ይችላል። ምን አይነት ሀሳብን ያቀርባሉ?
እንግዲህ በጎ አድራጎት ድርጅት በሀሳብሽ እንዳነሳሽው ያው ብዙ ድጋፍ ይፈልጋል። ምንም ነገር የሌለው ድርጅት ነው። ግን በራሱ እየተፍጨረጨረ ብዙ ሰዎችን ከችግር እያወጣ ያለ ነው እና አሁን ብዙ መስሪያ ቤቶች ንብረት ያስወግዳሉ። እንዳየነው ንብረት ሲያስወግዱ እነዛ የሚያስወግዱ ንብረቶች ግን ለእንደነዚህ አይነት በጎ አድራጎት ድርጅቶች እጅግ በጣም ይጠቅማሉ። ስለዚህ በንብረት ማስወገዱ ሂደት ይህንንም በጎ አድራጎት ቢመለከቱት ብዬ አስባለሁ። ከዛ ውጪ እንዳልኩሽ ከህጻናት ወተት ጀምሮ እንቸገራለን። ክረምት ላይ በብዛት ህጻናት እንግዲህ ወደ በጎ አድራጎቶች ይገባሉ። ይሄ ካለን ልምድ ማለት ነው። ስለዚህ እነዚህን ህጻናቶች ለመቀበል አሁንም ሰው መኝታውን፣ አልጋውን፣ የልጁን ትርፍ ልብስ፣ የራሱን የመኝታ ልብስ እየሰጠ ነው ይሄ ድርጅት ያለው። ይሄ በጎነቱ አሁንም መቀጠል አለበት። ሌሎች ደግሞ የወተት ድርጅት ያላቸው ለምሳሌ ወተት በቀላሉ ሊያመርቱ የሚችሉ ሰዎች ለዚህ ድርጅት ወተት ለህጻናቱ በመደገፍ ድጋፍ እንዲያደርጉ፣ መኝታቸውን፣ አልጋቸውንም ሰው አልጋ የሚያመርቱ ሌሎችም ሰዎች ካሉ አልጋቸውን፣ ቀለብ ለአረጋውያን ደግሞ በተለያየ መልኩ መደገፍ የሚችሉ ሰዎች ጥሬ ዕቃ መስጠት ቢችሉ፣ ከዛ ውጭ ባለፈ አሁን ልንሰራ ወደ ተዘጋጀ ነው ወደ ትልቁ ተቋም ስንሄድ ለዛ ብዙ ግብአቶች ያስፈልጉታል እና የተለያዩ ድርጅቶች ከሚያመርቱት የተለያዩ ማቴሪያሎች የገንዘብም የቁሳቁስም ድጋፍ እንዲያደርጉልን ነው ጥሪዬን የማቀርበው።
መልካም። የሰው ለሰው የአረጋውያንና የህጻናት መርጃ ማዕከል መስራችና ስራ አስኪያጅ ዘበናይ አስፋው እዚህ ስቱዲዮአችን ተገኝተው ለሰጡን ማብራሪያ እንዲሁም የበጎነት ጥሪ ከልብ እናመሰግናለን። መልካም ጊዜ እንዲሆንለት
እኔም አመሰግናለሁ።
ተመልካቾች። ተመልሰናል። ተመልካቾቻችን ጤና ይስጥልን ኢትዮጵያ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። ቀደም ሲል በመግቢያችን ላይ ያነሳነውን ሌላ ርዕሰ ጉዳይ ነው የምናነሳው። ስለ አእምሮ ሳይንስ እናነሳለን። የአእምሮ ሳይንስ እንግዲህ በትኩረት በመስራት በዓለም ላይ ሰላምን ለማስፈን እገዛ ያደርጋል እየተባለለት ይገኛል።
አዎ፣ የአእምሮ ሳይንስ እውቀትን በማሳደግ የአእምሮ ጤናችንን ጠብቀን ስኬታማ ሕይወትን መምራት እንደሚቻል ኢንጂነር ወንድሙ ነጋሽ ተናግሯል። ሪፖርተራችን ቶክሮች ከባለሙያው ጋር ቆይታ አድርጓል። ተከታትለን እንመለስ።
ተመልካቾቻችን፣ ዛሬ በስነ ልቦና ዝግጅታችን ስለ ሳይንስ ለአእምሮ ሰላም ቆይታ የምናደርግ ነው የሚሆነው። በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን አቶ ወንድሙ ነጋሽ ናቸው። እንግዳችን ያው ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። ያው ለመጀመሪያ ያህል አእምሮ ሳይንስና ሰላም ምን ያገናኛቸዋል?
ዩኔስኮ ቻርተር ምን ይላል? ጦርነትም ሆነ ሰላም የሚነሳው የሚፈጠረው አእምሮ ውስጥ ነው። እንግዲህ አስበን አልመን ሰው ለማጥቃት ወይም ጦርነት ለመፍጠር አእምሮ ውስጥ ነው የሚፈጠረው። ሰላምም የሚፈጠረው አእምሮ ውስጥ ነው። እንግዲህ አእምሮ ማለት ምንድን ነው? አንጎል የሚለውን ትንሽ እንገባለን። እንግዲህ አንጎል የምንለው ይሄ hardware ኡ ነው። አእምሮ የምንለው ደግሞ እንግዲህ ውስጡ ነው፣ ልናየው የማንችለው። ለምሳሌ በ garden የበጉን አንጎል ማየት እንችላለን፣ ነጩን ነገር፣ ነገር ግን አእምሮ ማየት አንችልም። እንግዲህ ይሄ ከሆነ ልዩነቱ አእምሮ ምንድን ነው የሚያደርገው? አእምሮ ሶስት ነገሮች ነው። እንግዲህ አእምሮ የአንጎል አንድ ክፍል ሆኖ ሶስት ነገሮች ነው የሚያካሄዱት፦ ሀሳብ፣ ስሜትና ድርጊት ነው። እንግዲህ thought፣ behavior፣ እንደገና ደግሞ feeling እና ሶስት ነገሮች አሉ እና እነዚህ ነገሮች ናቸው። ለምሳሌ ጦርነትን ማሰብ እዚሁ አእምሯችን ውስጥ ነው ያለው። ምክንያቱም የአእምሮ አንዱ ስራ፣ የ mind አንዱ ስራ thought ነው እና እንደገና ያ አንድ ነገር በምናስብበት ጊዜ ስሜት ይኖራል። ያን ነገር ለማድረግ ስሜት ይኖራል። መጥፎ ነገር ስሜት ሲኖረን ያን ነገር አስበን ሄደን ለማድረግ እንችላለን። ደግሞ ድርጊት አለ እና ስለዚህ እነዚህ ሶስት ነገሮች የተያያዙ ናቸው።
ሰው ልጅ እንደ እድሜው ደረጃ ምክንያታዊና ሚዛናዊ የሆነ ይመጣልና በተለይ ሰው አእምሮውን ለሰላም እንዴት መጠቀም አለበት? ጥሩ ነገር እንዴት ማድረግ አለበት?
በጣም ጥሩ ጥያቄ ነው። እንግዲህ ስንወለድ ስንፈጠር አእምሯችን በጣም ትንሽ ነው። በተለይም ስሜታዊ አንጎላችን ነው። እስከ 25 ዓመት ድረስ ይሄ ግንባራችን አካባቢ የሚያስብ የሚያሰላስለው የአንጎላችን ክፍል አያድግም። እንግዲህ ሁለት የአንጎል ክፍሎች አሉ። በአጠቃላይ ይሄ የሚያስብ የአንጎል ክፍል አለ፣ rational prefrontal cortex ግንባራችን አካባቢ ያለው። በጆሮአችን መካከል ደግሞ ፍቅርን ጨምሮ ስሜቶች በሙሉ አለ። እንግዲህ ያንን የአንጎል ክፍል ከሌሎች እንስሳቶች ጋር share የምናደርገው ነው እና ይሄ የአንጎላችን ክፍል እስከ 25 ዓመት ድረስ አያድግም። ለምሳሌ በውጭው ዓለም ኢንሹራንስ እስከ 25 ዓመት ድረስ premium ኡ high ነው የሚሆነው። ከ25 ዓመት በኋላ እያደገ ከ25 እስከ 30 full የሆነ አንጎል ሊኖረን ይችላል። ይሄ እንግዲህ በአብዛኛው ነው። ነገር ግን ከዛ በፊት የበለጠ ብዙ ነገሮች በማድረግ ይህንን የአንጎላችንን ክፍል እንዲበስል ማድረግ እንችላለን። ስለዚህ እድሜ ወሳኝ ነው። እስከ 18፣ 19 ወይም እስከ 25 ድረስ ባለው ጊዜ የስሜት አንጎላችን የበለጠ dominate ያደርገናል። ከ25 ዓመት በኋላ matured እየሆንን እንሄዳለን። ማለትም ይሄ ማሰብ ማሰላሰል ጨረቃ ላይ የወሰደን የአንጎላችን ክፍል develop ያደርጋል ማለት ነው።
ሁሉም ነገሮች እንደ አእምሮ ውጤት ነው የሚደረጉት እና ሰው ልጅ እንዴት ነው አእምሮውን መጠቀም የሚችለው?
እንግዲህ በዚህ ላይ እኔ የበለጠ ሶስት ነገሮች ነው እንግዲህ አንደኛው አእምሮ ሳይንስ ለሰላም፣ ሁለተኛው mind management ይሄ emotional intelligence የምንለው በሀገር ደረጃ መጀመሪያ መሰረታዊ የሆነ ነገር ማወቅ አለብን። ስሜታዊ አንጎል አለ፣ የሚያሰላስል አንጎል ክፍል አለ። ይሄ ስሜታዊ አንጎላችን 90%ቱን ህይወታችንን dominate የሚያደርገው እሱ ነው። መጀመሪያ መረዳት ነው። ሁለት ትልልቅ personality ዎች ስብዕናዎች አሉ። ስሜታዊ አንጎል እና ይሄ የሚያስበው አንጎል ክፍል አለ። ይሄ ስሜታዊ አንጎል ብዙ ጊዜ life ኣችንን dominate ያደርጋል፣ በማህበራዊ ኑሯችን፣ በሀገርም ደረጃ በዓለምም ደረጃ። እና ያን ተረድተን ያንን ደግሞ manage የምናደርግበት መንገድ መኖር አለበት። Control አይደለም የምናደርገው፣ ስሜታችንን control ማድረግ አቅም የለንም፣ ግን በብልሃት manage ማድረግ እንችላለን። ያን manage ማድረግ ከቻልን በህይወታችን በሰላም፣ በፍቅር፣ በጤንነት በሁሉም መንገድ መኖር እንችላለን። ስለዚህ technical ነው፣ መጀመሪያ understand ማድረግ ነው። ከታች ከልጆች ጀምሮ ማስተማር እንችላለን። ከዛ በኋላ apply ማድረግ እንችላለን። እኔ ሁሌ የምለው ከ kindergarten እስከ ፓርላማ ስለ አእምሮ ማስተማርና አእምሯችንን በአግባቡ መጠቀም እንችላለን ነው።
አዎ ተመልካቾቻችን ከኛ ጋር ስለምትሆኑ እጅግ ደስ ይለናል። አጋራችን ኢትዮ ቴሌኮም ነው። ኢትዮ ቴሌኮምንም እናመሰግናለን። አሁን እንግዲህ የትራፊክ መረጃ ሰዓታችን ላይ ደርሰናል። አሁን እንግዲህ የተማሪዎች የትምህርት ቤት መግቢያና መግቢያ ሰዓት ላይ ነው የምንገኘው፣ እንዲሁም ደግሞ የስራም ጭምር ነውና በተለይ በትራፊክ ሂደቱ ላይ ሰፋ ያለ ፍሰቶችን ነው የምንመለከተው። ማለዳ አካባቢ እንግዲህ በተለይ በከተማችን አዲስ አበባ ጭንቅንቅ የሚሉ ቦታዎች በርከት ያሉ ናቸውና ይህንን የትራፊክ ደግሞ የሚያሳልጡ ደግሞ ትራፊኮች ራሱ ቦታው ላይ በተለይ ከስምሪት አካላት ጋር በመሆን መግቢያና መውጫ ሰዓት ላይ በርካታ ስራዎችን ሲሰሩ እንመለከታለን።
አዎ በትክክል፣ በተለይ በመዲናችን አዲስ አበባ በልዩነት የሚታወቁና የሚነሱ በትራፊክ መጨናነቅ በጣም በከፍተኛ ደረጃ ችግር ያለባቸው ተብለው የሚታወቁ ቦታዎች አሉ። አሁን አሁን ደግሞ የኮሪደር ልማቱን ተከትሎ መንገዶች እየሰፉ ለትራፊክ ፍሰት ምቹ በሆነ መልኩ እየተጠቀምንባቸው የሚገኙ መንገዶች አሉ። እነኚህን ዞር ዞር እያልን የምንቃኝበት ሰዓት ላይ ነው የምንገኘው። እንግዲህ ሪፖርተሮቻችን በተለያየ ጊዜያት ወደ ተለያዩ የከተማችን ክፍሎች ከአዲስ አበባም ውጭ የተለያዩ ከተሞች ላይ በመሄድ የትራፊክ እንቅስቃሴው ምን ይመስላል፣ አንዳንድ ጊዜ ደግሞ ያዩትን ትዝታቸውን ከነገሩን በኋላ ምን መደረግ አለበት የሚለውንም ጭምር እየጠቆሙ ነው የቀጠሉትና አሁን ወደሱ ነው በተከታይነት የምናልፈው።
አዎ እኛም በጤና ይስጥልኝ ኢትዮጵያ ብዙ ጊዜ በተለይ ከትራፊክ ጋር በተገናኘ ለተመልካቾች በርከት ያሉ መረጃዎችን እንዲሁ እናደርሳለን። በማለዳም ደግሞ በጤና ይስጥልኝ ኢትዮጵያ እንዲሁ የትራፊክ መረጃዎችን በተለያዩ ቦታዎች ሪፖርተሮቻችን ተገኝተው ያለውን ሁኔታ ያስቃኙናል። እኛ አሁንም የምናልፈው ወደ ትራፊክ ዘገባ ነው። ባልደረባችን ሩት ወርቁ በ4 ኪሎ አካባቢ ትገኛለች። 4 ኪሎ አካባቢ በጠዋት የነበረውን የትራፊክ ፍሰት ሂደቱ ምን እንደሚመስል ትነግረናለች። ጤና ይስጥልን ሩት፣ እንደምን አድረሻል? እስኪ አንቺ ያለሽበት በ4 ኪሎ አካባቢ የትራፊክ ፍሰቱ ምን ይመስላል? እስኪ ለተመልካቾቻችን አጋሪ።
እሺ፣ አመሰግናለሁ። እንደምን አደራችሁ ሰለሞንና ኤልሻዳይ። እንግዲህ ከቅርብ ጊዜ ወዲህ እንደሚታወቀው በአዲስ አበባ በኮሪደር ልማት ፕሮጀክት ተብሎ በርካታ ግንባታዎች እየተከናወኑ መሆናቸው ይታወቃል። ከነዚህ መካከል እንግዲህ ከ4 ኪሎ ፒያሳ ያለው የኮሪደር ልማት ፕሮጀክት አንዱ ነው። እንግዲህ ይህ ፕሮጀክትም ከቅርብ ቀናት በፊት ተጠናቆ ወደ ስራ መግባቱ ይታወቃል። እንግዲህ እኛም ዛሬ በማለዳ 4 ኪሎ አካባቢ የሚገኘውን የኮሪደር ልማት ጋር ተያይዞ የትራፊክ ፍሰቱ በተለይ ጠዋትና ማታ ላይ ምን ይመስላል፣ በተለይ ደግሞ አሁን ማለዳ ላይ ምን ይመስላል የሚለውን ቅኝት ለማድረግ እዚህ ተገኝተናል። እንግዲህ እንደሚታወቀው 4 ኪሎ አካባቢ በተለይ ጠዋትና ማታ ላይ ከፍተኛ የሆነ የተሽከርካሪና የእግረኛ ፍሰት ያለበት መሆኑ ይታወቃል። እንግዲህ 4 ኪሎ አካባቢ ላይ ከዚህ በኩል ከሜክሲኮና ከስቴዲየም፣ ከዚህ ጋርም ከመገናኛ፣ እንደውም ከዚህም በዚህኛው በኩል ደግሞ ከ6 ኪሎና ከሽሮ ሜዳ፣ በዚህም ከፒያሳ የሚመጣ ከፍተኛ የሆነ የተሽከርካሪ ቁጥርን የሚያስተናግድ መንገድ ነው። እንግዲህ እዚህ ቦታ ላይ በተለይ ከኮሪደር ልማቱ ጋር ተያይዞ መንገዱ በጣም ሰፋ ብሏል። እንግዲህ ሰፋ ማለቱም በተለይ ለትራፊክ ፍሰቱ ምቹ ሁኔታን የፈጠረ ነው። ሰፊ የሆነ የእግረኛ መንገዶችም አሉ። እኛ እንግዲህ እዚህ ጠዋት ላይ ተገኝተን ባደረግነው ምልከታ ግን ሰፊ የሆነ የእግረኛ መንገድ እያለ ህብረተሰቡ በተለይ ጠዋት መንገድ ሲሻገር ዜብራ ሳይጠብቅ፣ እንዲሁም ደግሞ በእግረኛ መንገድ ላይ መሄድ ሲገባው በመንገድ እየገባ፣ ተሽከርካሪ እያለፈ እግረኛውም መንገድ ላይ እየገባ የሚሻገርበት ሁኔታ ተመልክተናል። እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ በሀገራችን ላይ የትራፊክ አደጋ በጣም ከፍተኛ ስጋት ፈጥሯል። ስለዚህ ከአንድ ደቂቃ ባነሰ ጊዜ በመታገስ ሊደርስ የሚችለውን የህይወት መጥፋት፣ የአካል መጉደል እንዲሁም ደግሞ የንብረት መጉደል፣ የንብረት መውደም መከላከል ይቻላል የሚለውን መልእክት ማስተላለፍ ፈልጋለሁ። እንደሚታወቀው 4 ኪሎ 6 ኪሎ አካባቢ ትምህርት ቤቶች፣ ዩኒቨርሲቲዎች ከመኖራቸው ጋር ተያይዞ ከፍተኛ ቁጥር ያለው የእግረኛ ቁጥር ነው ያለውና ከዚህ ጋር ተያይዞም እንግዲህ ህብረተሰቡ መንገድ ሲሻገር በተለይ ጠዋት ላይ ከፍተኛ የሆነ የተሽከርካሪ ቁጥር ከመኖሩ ጋር ተያይዞ ጥንቃቄ ሊያደርግ ይገባል የሚለውን መልእክት ማስተላለፍ ፈልጋለሁ። እንግዲህ እኛ በዚህ በጠዋት ተገኝተን 4 ኪሎ አካባቢ ያለውን የትራፊክ ፍሰት ያየንበት ቅኝት ይሄን ይመስላል። በሰላም ወጥተን በሰላም የምንመለስበት ቀን እንዲሆን እመኛለሁ።
አዎ፣ ባልደረባችን ሩት ወርቁ በ4 ኪሎ አካባቢ ተገኝታ የማለዳ በጠዋት ያለውን የትራፊክ ፍሰት ስላስቃኘሽን እጅግ አድርገን እናመሰግናለን። አንቺም ቀንሽ ያማረ ይሁን። አሁን እንግዲህ ተመልካቾቻችን ከትራፊክ ዘገባችን መለስ ስንል ደግሞ አሁን ወደ አየር ንብረት ወይም ደግሞ የአየር ትንበያን ተከታትለን የምንመለስበት ሰዓታችን ላይ ደርሰናል። ወደዛው እናልፋለን።
ተመልሰናል ተመልካቾቻችን፣ በጤና ይስጥልን ኢትዮጵያችን። አሁን ደግሞ በዓለም ግዙፍ ተብለው የሚጠቀሱ ክስተቶችን የምንመለከትበት ሰዓት ላይ እንገኛለን። በምርት ስብሰባ ላይ የሚፈጠረውን ከፍተኛ ብክነትን ለማስቀረት የመጀመሪያው የሰብል መሰብሰቢያ ማሽን የአእምሯዊ ንብረት ባለቤትነት ያገኘው ባለንበት ሳምንት እንደ አውሮፓውያን አቆጣጠር በ1934 ነበር።
አዎ፣ ማሽኑን የሰራው አሜሪካዊ በዓለም ትልቁን የግብርና መሳሪያዎች ፋብሪካን ለመገንባት በቅቷል። ባልደረባችን ሳራ ሳህል ስላሴ ተመልክተዋለች። ተከታትለን እንመለስ።
በእርሻ ሰብል መሰብሰብ ወቅት የሚባክነው ምርት ዛሬም ድረስ ከፍተኛ ስለመሆኑ ይነገራል። አሜሪካዊው ሮበርት ማክሮሚክም ሰብልን ለመሰብሰብ ለ5000 ዓመታት ያህል ስራ ላይ የቆየውን አሰራር በመቀየር በሰብል መሰብሰብ ወቅት የሚባክነውን ምርት መቀነስ ችሏል። የሰብል መሰብሰቢያ ማሽን ንድፍን ለማዘጋጀት ግን 2 አስርተ ዓመታትን እንደወሰደበት ታሪክ ያውሳል። ይሁን እንጂ መጨረሻ ላይም ንድፉን ወደ ምርት መቀየር ሳይችል ቀርቶ ልጁ ወደ ተግባር ቀይሮለታል። የአባቱን ንድፈ ሀሳብ ትኩረቱን የሳበው የ22 ዓመት ልጁ ሳይረስ ማክኮርሚክ ከብዙ ምርምር በኋላ እንደ አውሮፓውያኑ አቆጣጠር 1831 የማጨጃ ማሽኑን ለስራ ዝግጁ አድርጎታል። በ1834ም የአእምሯዊ ንብረት ባለቤትነት መብትን አስጠብቆ በፋብሪካ ደረጃ በማባዛት መሸጥ ጀመረ። ማክኮርሚክ የንግድ ሀሳብ ተሰጥኦ እንደነበረውም ታሪኩ ያወሳል። አቅም ያልነበራቸው አርሶ አደሮች በብድር ማሽኑን ወስደው ምርታቸውን ከሰበሰቡ በኋላ ቀስ ብለው እንዲከፍሉ ያመቻች ነበር። ገበሬዎቹ ስለ ማሽኑ ብቃት እያወሩለትም ሰብል መሰብሰቢያ ማሽኑ ይበልጥ እንዲተዋወቅ ሆነ። በ1851ም ማሽኑ በእንግሊዝ ዓለም አቀፍ የውድድር መድረክ ላይ የወርቅ ሜዳል አሸናፊ ሆኖ እንደነበር በታሪክ ሰፍሯል። ማሽኑ ከተፈጠረ 30 ዓመታት በኋላም ቢሆን በዓመት 4000 ማጨጃ ማሽኖችን ድርጅቱ መሸጥ ችሎ ነበር። በወቅቱ ፋብሪካው የተቋቋመባት የአሜሪካዋ ቺካጎ ከተማም በዓለም ትልቋ የሰብል ወደብ ሆነች። የማሽን ፋብሪካውም ቢሆን ይበልጥ ተስፋፋ። ለንግድ ከፍተኛ ፍቅር እንደነበረው የሚነገርለት የፋብሪካው መስራችና ባለቤት ማክኮርሚክ ታዲያ የሰብል ምርት ብክነትን በከፍተኛ ሁኔታ የሚያስቀረውን የማጨጃ ማሽንን የሰራበት፣ የአእምሯዊ ንብረት ባለቤትነት መብት ያገኘበት ይህ ሳምንት በሳምንቱ በታሪክ ይታወሳል። ፋብሪካው የግብርና መሳሪያዎች ምርቶችን በማምረትም በዓለም ትልቁ ለመሆን በቅቷል።
የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ተመልካቾቻችን፣ በጤና ይስጥልኝ ኢትዮጵያ የምዕራፍ 2 ዘገባችን ላይ ይደርሰናል። ወደ e-commerce ነው የምናልፈው። የኢትዮጵያ ምርት ገበያ በተያዘው ዓመት ያለፉት ወራት በመላ ሀገሪቱ ባሉት 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርት ተቀብሏል።
በዚህም ካለፈው ዓመት ጋር ሲነጻጸር ቡና በ18% እንዲሁም የቅባት እህሎች ደግሞ በ45% ብልጫ ማሳየታቸው ይነገራል። የተመዘገበው እድገት ምርት ገበያው ባለፉት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን እንዲያገበያይ አስችሎታል ነው የተባለው። ባልደረባችን አገርነሽ አየልኝ በዚህ ጉዳይ ላይ ያዘጋጀችው ጥንቅር አለ። አብረን እንከታተል።
የኢትዮጵያ ምርት ገበያ እስካሁን ከሚያገበያያቸው ምርቶች በተጨማሪ አዳዲስ ምርቶችን ወደ ግብይት ስርዓቱ ለማስገባት እየሰራ ይገኛል። በዚህም ምርት ገበያው ለውጭ ገበያ የሚውሉ ባቄላ፣ ኑግና ሽምብራ በቅርቡ በግብይት ስርዓቱ እንዲካተቱ አድርጓል። የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ በሀገሪቱ ባሉት 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርት መቀበሉን ይናገራሉ። በዚህም 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን ማገበያየት መቻሉን ገልጸዋል።
ወደ 24600 ሰርተፍኬቶች የምርት ጥራት ደረጃ ሰርተፍኬት በመስጠት ከተቀበልነው ደግሞ ወደ 200 1000 ሜትሪክ ቶን ምርት ግብይት ማድረግ ችለናል ማለት ነው። የእነዚህን ምርቶች ዋጋ ስናይ ወደ 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን በ2016 በጀት ዓመት ማገበያየት ችለናል። እንግዲህ ስናይ አጠቃላይ ከባለፈው ዓመት አንጻር የተሻለ አፈጻጸም የነበረበት ዓመት ነው ማለት እንችላለን።
ካለፈው ዓመት ጋር ሲነጻጸር ቡና በ18% እንዲሁም የቅባት እህሎች በ45% ብልጫ እድገት ማሳየታቸውንም ዋና ስራ አስፈጻሚው ጠቁመዋል። በአጠቃላይ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር የ30% እድገት እንዳለውም ገልጸዋል። የአዳዲስ ምርቶችን ግብይት ከተያዘው ወር ጀምሮ በምርት ገበያው እንዲሁም በውልና ኢንቨስትመንት እርሻ በኩል ለማከናወን አስፈላጊውን ዝግጅት መጠናቀቁንም ተናግረዋል።
ከዚህ በፊት አጥንተናቸው ወደ ግብይት ስርዓቱ ላይ ከዚህ በኋላ በምርት ገበያው ወይም በውልና ኢንቨስትመንት እርሻ እንዲገበያዩ ደግሞ በዚህ ዓመት ወደ ስርዓቱ የመጡ ምርቶች አሉ። አሁን ከሰኔ 9 ጀምሮ የባቄላ፣ ኑግና ሽምብራ ምርቶች በምርት ገበያ ላይ ግብይታቸውን ለማድረግ already ዝግጅታችንን በእኛ በኩል አጠናቀን በንግድና ቀጠናዊ ትስስር ሚኒስቴር በኩል ሁሉም አስፈጻሚ ተቋማት ያው ግብይቱ በምርት ገበያ ወይንም ደግሞ ሰዎች ከፈለጉ የውልና ኢንቨስትመንት እርሻ አማራጭ አለ፣ በዛ ግብይት ስርዓት ውስጥ እንዲያልፉ መመሪያ ተላልፏል። ስለዚህ እኛም የራሳችንን ዝግጅት አጠናቀን እስካሁን ስናገበያያቸው ከነበሩ ምርቶች በተጨማሪ እነዚህን ሶስት ምርቶችም ጨምረን የምንሰራ ይሆናል።
የቢራ ገብስ፣ ዳጉሳ፣ ተልባ፣ ቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲደረግ መቆየቱን ጠቅሰው የቢራ ገብስን ለመቀበል የሚያስችል ጥናት ተጠናቆ የግብይቱን መጽደቁንም ተናግረዋል። ምርት ገበያው አገልግሎቱን ለማሳለጥ በከፈተው አካዳሚ ለአፍሪካም የልህቀት ማዕከል ለመሆን እየሰራ መሆኑን የዘገበው ኢዜአ ነው።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን ነው። የጤና ይስጥልኝ ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። ተመልካቾች፣ ከኛ ጋር ሰዓታችሁን ጊዜያችሁን ሰጥታችሁን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።
የዛሬውን ጤና ይስጥልኝ ኢትዮጵያ ወደ እናንተ እያደረስን ደግሞ ሀብታሙ ተክለስላሴና ኤልሻዳይ ወንድማገኝ አብረናችሁ ቆይተናል። አብራችሁን ስለነበራችሁ እናመሰግናለን። ቀሪ ጊዜያችሁ የሰላምና የጤና እንዲሆን እንመኛለን። ሰላም።